እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ስምህ ይባረክ። መልካምነት ከሕዝብ ጋር ስላለ፣ መልካምነት ከኢትዮጵያ ጋር ስላለ፣ ቸርነትና ምሕረት ከሕዝባችን ስላልተለየ፣ ዛሬም በምሕረት ስላሰብከን፣ በቸርነት ስለራራልን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሆይ እናመሰግናለን። ስምህ ይባረክ። እውነት ነው ጌታ ሆይ፣ እንደ ኃጢአታችን ሳይሆን እንደ ምሕረት ሆነልን ወጥተን እንገባለንና፣ እንደ ቸርነት ሆነልን በሕይወት ኖረናልና፣ አቤቱ አንደበቶቻችን አንተን ያመሰግናሉ። ስምህ ለዘላለም ይባረክ። እግዚአብሔር ሆይ፣ በሙሉ ወንጌል እየጸለዩ ያሉ ወንድሞቼና እህቶቼ በጾም ጸሎት በፊት እየወደቁ አሉ፣ ንስሐ እየገቡ አሉ። ስለ ሕዝብ በፊት እየወደቁ እግዚአብሔር ሆይ ማረን የሚሉ እግዚአብሔር ሆይ ወንድሞቼና እህቶቼ ስላሉ፣ እግዚአብሔር በዘመናችን የሰጠን አገልጋዮች ስላሉ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እናመሰግናለን። አቤቱ ከበባ ከሕዝባችን ላይ ዙሪያ እንዲበተን፣ እርግማን ከኢትዮጵያ ላይ እንዲመታ፣ አውሬ የረገፈ እንዲሆን፣ ጥንቆላ የተመታ እንዲሆን ሕዝባችን በትጋትና በንቃት እየጸለዩ ስላሉ ስለ ወንድሞቼና ስለሚጸልዩ ሕዝብ ሁሉ እግዚአብሔር ሆይ እኔ ደግሞ በተራዬ አመሰግናለሁ። ዛሬ እንግዲህ እግዚአብሔርን ላመሰግን ደግሞ እግዚአብሔር እድል ሰጥቶኝ ባለውለታዬን ውለታውና ቸርነቱን ልናገር ዘንድ እግዚአብሔር እድል ሰጥቶኝ በዚህ ሚዲያ ብቅ ብያለሁ። ወገኖቼ ሆይ፣ ይህም ቪዲዮ የሚደርሳችሁ ሁሉ በገጠር በከተማ ባላችሁበት ሁሉ የእግዚአብሔር ሰላምና ጸጋ ለእናንተም ይብዛላችሁ እያልኩት፣ ስለ እኔ እየጸለያችሁ ስለ እኔ እግዚአብሔርን እያመሰገናችሁ ስላላችሁ ወንድሞቼና እህቶቼ ሆይ ስለ እናንተም እግዚአብሔርን አመሰግናለሁ። ምክንያቱም በዘመናችን እግዚአብሔርን ክርስቶስን ተርከን ቸርነትና ምሕረቱን አውርተን ማለፍ መታደል ነው፣ መታደል ነው ወንድሞቼና እህቶቼ ሆይ። ምክንያቱም በዚህ ምድር ላይ ሰው መጻተኛና እንግዳ ነው ብዬ ሁል ጊዜ እንደምናገረው እውነት ነው። ሰው ስለ ነገ ያስባል እንጂ፣ ስለ ነገ ይጨነቃል እንጂ፣ ስለ ዛሬ ዓመት ያስባል እንጂ ለዛ የሚያበቃው እግዚአብሔር መሆኑን ግን መረዳት ያስፈልጋል። እውነት ነው። እግዚአብሔርን የሚታመን ሕዝብ የታደለ ሕዝብ ነው። እግዚአብሔርን የሚያምን ሕዝብ እጅግን ባለጠጋ ሕዝብ ነው። እግዚአብሔር ፊት የሚወድቅ ሕዝብ ምንኛ የታደለ ሕዝብ ነውና አሁንም እግዚአብሔር ጸጋና ሰላም ደግሞ ደጋግሞ ለእናንተ ይብዛላችሁ ይላሉ። እንግዲህ አንደኛ ሳሙኤል ምዕራፍ 2 ላይ ሐና እንዲህ ብላለች፣ ኢትዮጵያ የአገሬ ሕዝብ ሆይ፣ በእግዚአብሔር ፊት ወድቆ ያፈረ የለም። በእግዚአብሔር ፊት ተዋርዶ በሱ ፊት ወድቆ በጠላት ፊት የወደቀ የለም። እርሱ በዲያብሎስ ፊት አይጥልምና፣ እርሱ በከሳሾች ፊት አይጥልምና እግዚአብሔር ቀንዳችን ከፍ ከፍ የሚልበት ዘመን ይሄ ዘመን ነው ብዬ አስባለሁ። አገራችን እንደ አገር ቀንዳችን ከፍ ከፍ የሚልበት ዘመን፣ እንደ ሕዝብ ቀንዳችን ከፍ ከፍ የሚልበት ዘመን፣ እንደ ቤተሰብ ቀንዳችን ከፍ ከፍ የሚልበት ዘመን፣ እንደ ግለሰብ ቀንዳችን ከፍ ከፍ የሚልበት ዘመን ነው። ምክንያቱም እግዚአብሔር ስንታመን ከልባችን ይሁን እንጂ ነፍሳችንና ልባችን በእሱ ላይ እንጣል እንጂ ሌላ ከንቱ ሐሳብን ትተን፣ ሌላ መከራ በዚህ ምድር ላይ የሚያልፍብንን መከራ የሚያልፍብን ችግርን መተረክን ትተን ስለ ክርስቶስ መናገራችን ስለ ቸርነቱ ማውራታችን እንቀጥል እንጂ ልባችን በሱ የሚጸናበት ዘመን ይሄ ዘመን ነው። እውነት ነው ወንድሞቼ ሆይ፣ ጊዜው ተስፋ የሚያስቆርጥ ዘመን ቢሆንም እንኳን ወጥተን ስንገባ ስንወጣ ክፉ ነገር እንመለከታለን። አየሩ ክፉ ነገር ያሳየናል። ምድሩ ክፉ ነገር ያሳየናል። በምናይበት ሁሉ ልባችን የሚጥል ቢሆንም እንኳን ልባችን ግን አይወድቅም። የታመነው ልብን የሚጥል አምላክ ሳይሆን ልባችን የሚጠግንና ወደ መንገዱ የሚመራን ድንቅ አምላክ ስለሆነ ለዚህ ነው እንግዲህ አንደኛ ሳሙኤል ምዕራፍ 2 ላይ ሐና አንድ ነገር ትጠይቆ ነበረ እግዚአብሔርን። እግዚአብሔር ሆይ፣ እኔም አንተን አመልካለሁ፣ እኔም አንተን አከብራለሁ፣ እኔም እንደ ሌሎቹ አማኝ ነኝና ነገር ግን የጎደለኝ ነገር አለ፣ ለምን ይሄን የጎደለኝ ነገር አልሰጠኝም ብላ እግዚአብሔር ፊት ሁል ጊዜ ትመላለስ ነበረ። ምንኛ ድንቅ ሴት፣ ምንኛ እግዚአብሔርን በልቧ ያመነችው ሴት ብትኖር ሐና ናት። ስሙ ለዘላለም ይባረክ። እቺ ሴት የጎደለባት ነገርም ቢኖር እንኳን አምልኮና ውዳሴን አላቆመችም። በእግዚአብሔር ፊት ተስፋ ቆርጣ፣ ለምን አልሰጠኝም ብላ ተስፋ ቆርጣ ከእግዚአብሔር ፊቷን አልመለሰችም። ለዚህ ነው እንግዲህ እግዚአብሔር ለታመኑትና ልባቸው በሱ ላይ ያረፉትን ልጆቹን ዛሬም ዓይኖቹ ወደ እነሱ ይመለከታል። እግዚአብሔር አይጥልሽም እህቴ፣ እግዚአብሔር አይጥልህም ወንድሜ። ምናልባት ያልተመለሰልህ ጥያቄ የእግዚአብሔርን ክብር ይዞ ሊመጣ ዘንድ ነው። እግዚአብሔር ክብር ይገለጥበት ዘንድ የሚቆይ ነገር አለ። እግዚአብሔር ክብር ይገለጥበት ዘንድ ጥያቄያችን ቶሎ ላይመለስልን ይችላል። ለዚህ ነው እንግዲህ ሐና እግዚአብሔር ክብር ይገለጥበት ዘንድ ጥያቄዋን በጊዜ ባታገኝም እንኳን አምልኮና በእግዚአብሔር ፊት መሆኗን ግን አላቆመችም። ተስፋም አልቆረጠችም። እግዚአብሔር ከለከለኝም ብላ አላጉረመረመችም። ሁሌ በእግዚአብሔር ፊት የምትመላለስ በጽናት የቆመች ድንቅ ሴት ናት። እግዚአብሔርን በልቧ አምና ነገ ይሰጠኛል፣ ነገ በጠላቶቼ ፊት ከፍ ከፍ ያደርገኛል ብላ እጅግም እምነቷን ታጥቃ በእግዚአብሔር ፊት ሁሌ የምትመላለስ ሴት ናት። እንግዲህ ዛሬ እቺ ሴት ስንመለከት ወደ ራሳችን ዞረን እንመልከት። ምናልባት በዚህ ምድር ላይ ተስፋ ስትቆርጥ፣ ደጋግሞ ተስፋ እንድትቆርጥ የሚያደርጉ ሰዎች ይኖራል። ሐናንም እንዲህ ብሏታልና እሷ በመንፈስ ተሞልታ በእግዚአብሔር ፊት ስትመላለስ እቺ ሴት ወይን ጠጅ ጠጥታ ሰክራ ነው እስከምትባልም ድረስ ስም አውጥቷላት ነበረ። ዛሬ ወንድሜና እህቴ ሆይ፣ በእግዚአብሔር ፊት በመመላለስሽ፣ በእግዚአብሔር ፊት በመመላለስህ ስም ሊወጣልህ ይችላል። አንተ ግን ዝም ብለህ በእግዚአብሔር ፊት እምነትህን እየታጠቅክ በታማኝነት በእግዚአብሔር ፊት ቀጥል። አንቺም በእግዚአብሔር ፊት ቀጥይ። እግዚአብሔር አንድ ቀን እንደ ሐና ልብሽን በእግዚአብሔር የሚጸናበት ጊዜ ይመጣልና፣ እንደ ሐና ልብህ በእግዚአብሔር የሚጸናበት ጊዜ ይመጣልና። ተስፋ በመቁረጥ የእግዚአብሔርን ክብር አናይም። በማጉረምረም የእግዚአብሔርን ክብር አናይም። ተስፋ ሊያስቆርጡ የሚችሉ ብዙ ነገሮች አሉ በዚህ ምድር ላይ። ልክ እግዚአብሔር ስትጠጋ ሁሉ ነገር ይሸሻል ወንድሜ። ልክ እግዚአብሔር ስትጠጊ ሁሉ ነገር ይሸሻሻል። ትላንትና ወዳጅ የነበሩ፣ ትላንትና ሲወዱሽ የነበሩ ይሸሹሻል። ምክንያቱም እግዚአብሔር ትልቅ አምላክ ነው። እርሱ ብቻውን ታምራትን ማድረግ ስለሚችል የትኛውም ነገር ገለል ይላሉ። ወዳጅ የነበሩ ይሸሻሉ። ትላንትና አይዞ ወንድሜ የሚሉ ዛሬ አይሉም። ትላንትና ከጎኔ ነው የሚሉ ዛሬ አይሉም። ለምን ይሸሹሃል? ቅናት የሚባል ሰዎችን እጅግ አድርጎ የሚገዳደራቸው፣ ከእግዚአብሔር መንግሥት የሚያርቃቸው አለ። ቅናት የሥጋ ምኞትና የሥጋ አሳብ ነው። በወንድማቸው ላይ መቅናት ይጀምራሉ። ልክ እግዚአብሔር ክብር በአንተ ላይ መገለጽ ሲጀምር ሰዎች በአንተ ላይ መቅናትና ክፋትን ይጀምራሉ። ያን ጊዜ አንተ መጠንከር ነው የሚገባው። በእግዚአብሔር ፊት መውደቅና እግዚአብሔር ሆይ ስለ እነዚህ ሰዎች አመሰግናለሁ ብለህ ስለ እነሱ እግዚአብሔርን ማመስገን ይገባሃል። ስም ያወጡሃል፣ ስም ያወጡላል። ስሙ ለዘላለም ይባረክ። ሐናም እንዲህ ብሏት ነበረና ከዛ በኋላ አንደኛ ሳሙኤል ምዕራፍ 2ን ስታነቡ ሐና እንዲህ ብላለች። እግዚአብሔር ጥያቄዋ ሲመልስላት፣ እግዚአብሔር ታሪኩ ሲቀይርላት፣ እግዚአብሔር የልቧን መሻት ሲሰጣት እንዲህ ብላለች። ይህን ቃል እናንተም ማንበብ ትችላላችሁ። አንደኛ ሳሙኤል ምዕራፍ 2 ከቁጥር 1። ሐናም ስትጸልይ እንዲህም አለችው፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። አፌም በጠላቶቼ ላይ ተከፈተ፣ በማዳንህም ደስ ብሎኛል። እንደ እግዚአብሔር ያለ ቅዱስ የለምና፣ እንደ አምላካችንም ጻድቅ የለም። ከአንተ በቀርም ቅዱስ የለም። አትታበይ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና። እግዚአብሔር ስራውንም ይመዝናል፣ የኩራትም ነገር ከአፋችሁ አይውጣ። የኃያላንንም ቀስት ሰብሮታልና፣ ደካሞቹም በኃይሉ ታጥቋል። ጠግቦ የነበሩ እንጀራ አጡ፣ ተርቦም የነበሩ ከራባቸው አርፏል። መካኒቷም ሰባትን ወልዳለች፣ ብዙም የወለደችው ደክማለች። እግዚአብሔር ይገድላል ያድናል፣ ወደ ሲኦልም ያወርዳል ያወጣል። እግዚአብሔር ድሃም ያደርጋል፣ ባለጠጋ ያደርጋል፣ ያዋርዳል፣ ደግሞም ከፍ ከፍ ያደርጋል አለች። አንደኛ ሳሙኤል ምዕራፍ 2 ከቁጥር 1 እስከ 7 ነው አነበብኩት። ምክንያቱም ከዚህ ቃል ውስጥ ሶስት ነገር ብቻ ተናግሬ አበቃለሁ። ልቤ በእግዚአብሔር ጸና አለች። እውነት ነው፣ ልቧ በእግዚአብሔር ጸንቷል። ዛሬ ወንድሜ ሆይ ልብ በእግዚአብሔር ይጸናል። አንተ ብቻ ታምኔ ቁም እንጂ፣ እግዚአብሔርን ታመን እንጂ፣ ከልብ ከሰዎች ላይ ዓይንን አንሳ እንጂ፣ ከምትደገፍ ሸምበቆ ላይ ዓይንን አንስቴ በእግዚአብሔር ላይ ልብን አሳርፍ እንጂ፣ እግዚአብሔር ልብ በእግዚአብሔር የሚጸናበት ዘመን ይሄ ዘመን ነው። በሞገስና በጤና በሰላም ትመላለሳለህ። እግዚአብሔር ከአንተ ጋር ከሆነ ማንስ ሊጥል ይችላል? ማንስ ደግሞ ሊያዋርድ ይችላል? ስሙ ለዘላለም ይባረክ። በኩራትም አትናገሩ አለች። በኩራትም አትናገሩ እግዚአብሔር አዋቂ ነውና አለች። እግዚአብሔር አዋቂ ነውና ከትቢያ ያነሳል፣ እግዚአብሔር አዋቂ ነውና። የወደቀውን ያነሳል፣ እግዚአብሔር አዋቂ ነውና። የተራበውን ያበላል፣ እግዚአብሔር አዋቂ ነውና። የተዋረደውን ያከብራል፣ እግዚአብሔር አዋቂ ነውና አለች። ዛሬም እንዲሁ ነው ወንድሜ፣ ተስፋ የሚያስቆርጥ በዚህ ምድር ላይ ይሄ ስጋ ብዙ መሻትና ብዙ ነገር ይፈልጋል። ያ ነገር ለስጋ ካልተሟላ ተስፋ ልንቆርጥ አይገባንም። ምክንያቱም ይህ ስጋ ወደ አፈር ሲመለስ ነፍሳችን ለዘላለም ከእግዚአብሔር ጋር እንደምትኖር ማወቅ ይገባናል። ለዚህ ስጋ እግዚአብሔር ደግሞ እንደ ሐና የፈለግከውን ነገር ይሰጣል። ምክንያቱም ለምንድን ነው የሚሰጥ? የእግዚአብሔር ክብር በአንተ ይገለጥ ዘንድ። እግዚአብሔር እንደ ሐና ታግሴ ለጠበቅኮ፣ እግዚአብሔርን ተስፋ ቆርጤ እግዚአብሔር ሳታማርር ታግሴ የጠበቅኮ እግዚአብሔር ይሰጣል። ለምንድን ነው የሚሰጠው? ክብሩ ይገለጥበት ዘንድ፣ እግዚአብሔር ከአንተ ጋር እንዳለ ይታወቅ ዘንድ፣ በአንተ ላይ ሳቁ፣ በአንተ ላይ አሾፉ፣ አንገታቸውን እስከሚደፉ ድረስ እግዚአብሔር ክብሩን በአንተ ይገልጣል። የልብን መሻት ሳያደርግልህ በዚህ ምድርም አታልፍም። በኩራትም አትናገሩ አለች፣ እግዚአብሔር አዋቂ ነውና አለች። እግዚአብሔር ስራውንም ይመዝናል አለች። እግዚአብሔር ስራውንም ይመዝናል። የኩራትም ነገር ከአፋችሁ አይውጣ አለች። የኃያላንንም ቀስት ሰብሮታልና አለች። ደካሞቹም በኃይሉ ታጥቋል አለች። ጠግቦ የነበሩ እንጀራ አጡ አለች። ጠግቦ የነበሩ እንጀራ የሚያጡበት ዘመን ይመጣል። አሁንም አሁንም የተራቡት የሚጠግቡበት፣ የተዋረዱ የሚከብሩበት፣ ከሰው በታች የሆኑት ከፍ የሚሉበት፣ በጽናትና በእውነትና በእግዚአብሔር ፊት ከኖሩት እነሱ ከፍ የሚሉበት፣ ጠግቦ የነበሩ ደግሞ እንጀራ የሚያጡበት ዘመን ይመጣል። ስሙ ለዘላለም ይባረክ። ይሄ የሚሆነው ግን ስናጉረመርም አይደለም፣ በጽናት እግዚአብሔር ስንጠብቆ ነው። ሰዎች ሊያገላምጡን ይችላሉ። ሰዎች ሊያዋርዱን ይችላሉ። ሰዎች ዝቅ ሊያደርጉን ይችላሉ። አንተ ግን በተስፋና እግዚአብሔርን በመታመን ስትጠብቅ የእግዚአብሔርን ክብር የምታይበት ዘመን ይሄ ዘመን ነው ወንድሜ። እግዚአብሔርን ክብር የምታይበት ዘመን ይሄ ዘመን ነው እህቴ። ምክንያቱም ዘንድሮ በጣም የሚያስፈራ ነው። በምድር ላይ ሲታይ ያስፈራል። አማኞች እንደ አማኝ ሆኖ ባለመኖራቸው ያስፈራል። ሰዎች በሰው ላይ ክፋት ሲያደርጉ ያስፈራል። ጭካኔ የተሞላበት ምድር ላይ እንደምንኖር እናያለን፣ ያስፈራል። ነገር ግን አንድ ነገር እንታመናለን። የሰራዊት ጌታ እግዚአብሔር፣ ብርቱ የሆነው እግዚአብሔር፣ ሞትን ድል አድርጎ የተነሳ፣ ለዘላለም ጸንቶ የሚኖር፣ ከትውልድ ወደ ትውልድ የሚያልፍ ድንቅ የሆነው ጌታ እርሱን እንታመናለን። በዚህ ምድር ላይ የሚቅራሩትም ያልፋሉ። በገንዘብ የሚመኩትም ያልፋሉ። በጉልበት የሚመኩትም ያልፋሉ። በዝና የሚመኩትም ያልፋሉ። የማያልፍ ግን አንድ አምላክ አለ። በእርሱ የሚመካ የታደለ ነው ብዬ አስባለሁ። እግዚአብሔር ዘመናችሁን ይባርክልኝ። ስለ ቃሉ እግዚአብሔር ክብሩና ምስጋና ለእርሱ ይሁን። ከኔ የሆነው ነገር የለም፣ ክብሩን ግን እሱ ይውሰድ። ለእናንተም ይሄ ቃል ጠቃሚ እግዚአብሔር ያደርግላችሁ። ለምትሰሙና ለምትከታተሉ፣ ይህም ቪዲዮ ለምትሰሙ ሁሉ እግዚአብሔር ዘመናችሁን ይባርክልኝ። እግዚአብሔር ቃሉን ይባርክላችሁ። እኔም ደግሞ እግዚአብሔር ይርዳኝ። አሜን።